ይህን calendar ብንወድም ብንጠላም ውስጣችን ባይቀበለውም ግን እንቆጥርበታለን። Calendar ኡ የኢትዮጵያን ሙስሊም ይወክላል ብለን አናምንም። የአንድ እምነት ተከታዮችን እምነት የሚያንጸባርቅ ነው። ዘመን በሚቀየርበት ሰዓት፣ ጊዜያቶች ሲለወጡ ከራሳችን ጋራ ቆም ብለን እኔ የት ነው ያለሁት? ባለፈው ዓመት ምን ላይ ነበርኩኝ? ዘንድሮስ ምንድነው እቅዴ? ህይወታችሁ ማለት ከመንገዶች አንዱ መንገድ ነው። كن في الدنيا كأنك غريب أو عابر سبيل። እዚች ዓለም ላይ ስትኖር ልክ እንደ እንግዳ፣ እንደ ባይተዋር ሰው፣ ሰው አገር እንደሄደና አገሩ ለመመለስ እንግዲህ እንደሚጠባበቅ እንደ ባይተዋር ሰው፣ እንደ እንግዳ ወይም ደግሞ እንደ መንገድ አላፊ ሰው ሁን። ዱንያ ላይ ሁሌ እኖራለሁ ብለህ አታስብ። በዱንያ ላይ አንተ መንገደኛ ነህ አሉኝ ይላል ነቢዩ ሰለላሁ ዐለይሂ ወሰለም። يا أطول الأنبياء عمرا፣ አንተ ረጅም ዕድሜ ያለ ከነቢያቶች ሁሉ ረጅሙ የነቢያት ሽማግሌ የምትባለው ዱንያን እንዴት አየሃት ብለው ሲጠይቁት ኑህ ዓለይሂ ሰላም ምን አለ ይባላል? ዱንያ ማለት ሁለት በር እንዳላት ቤት ነው እኔ ያየኋት፣ ከአንዱ በር ገብቼ በሌላው እንደወጣሁ ነው የምቆጥረው ይላል። የቀናትን መለዋወጥ፣ የዓመታትን መተካካት በአንክሮ ይመለከታሉ። ግና በአንክሮ ይመልከቱ እንጂ ዘመኑ እንዴት ይፈጥናል፣ እንዴት ይበራል ይበሉ እንጂ ስራ የማይሰሩ ማለት ነው። እንዴት ጊዜው ሄደ ብሎ በቁዘማ በትካዜ ብቻ የሚያዩ፣ አካሄዳቸውን የማይለውጡ፣ ከነበሩበት ዝንፍ የማይሉ፣ ወዲያው ብልጭ ያለው ሐሳብ አእምሯቸው ላይ መጥቶ ሽው ብሎ የሚጠፋበት ሁኔታ ነው ያለው። خير الناس من طال عمره وحسن عمله። ጥሩ ሰው ማለት አላህ እድሜውን አስረዝሞት ስራው ያማረ ነው ተብሏል። ክፉ ሰው ማለት ደግሞ እድሜው ረዝሞ ስራው የተበላሸበት ነው ተብሏል። አላህ ከጥሩዎቹ ያድርገን።
Subscribe በማድረግ ቤተሰብ ይሁኑ።
إخوة الإيمان، إخوة الإسلام፣ ምናልባት ዛሬ ያለንበት ቀን እንደ ሀገራችን አቆጣጠር መስከረም 2 2018 ላይ እንገኛለን። ይህን calendar ብንወድም ብንጠላም ውስጣችን ባይቀበለውም ግን እንቆጥርበታለን። Calendar ኡ የኢትዮጵያን ሙስሊም ይወክላል ብለን አናምንም። የአንድ እምነት ተከታዮችን እምነት የሚያንጸባርቅ ነው። ዓመተ ምሕረት ተብሎ ነው ከስያሜው ጀምሮ ስንነሳ እንግዲህ እንደ ሌሎች እምነት ተከታዮች ከዘመነ ኩነኔ ከዘመነ ፍዳ ወደ ዘመነ ምሕረት የተሸጋገርንበት ብለው ዒሳ ከተወለደ በኋላ የሰው ልጆች እንግዲህ እሱ ከመወለዱ በፊት በስራ ነበር መዳን የነበረው፣ ኃጢአትን እንግዲህ የሰው ልጆች ተሸክመው ነበር ብለው የሚያወሩት ነገር አላቸው። እኛ ጋራ ከአደም ዓለይሂ ሰላም ወደኛ የተላለፈ ኃጢአትም አለ ብለን አናምንም። ወላ ተዚሩ ዋዚረቱን ውዝረ ኡኽራ ነው። አደም የሰራው ለልጆቹ የሚተርፍ አንድም ነገር የለም። አደም አላህ ሱብሓነሁ ወተዓላ እንዳጠፋ ተውበት የሚያደርግበትን መንገድ አሳይቶታል። ፈተለቃ አደሙ ሚን ረቢሂ ከሊማቲን ፈታበ ዐለይህ። አደም ከጌታው ንስሐ የሚገባበትን ቃል ተቀበለ። ያንን ቃል አለ አላህ ተውበቱን ተቀበለው ነው ያለን ቁርአን። እንግዲህ አደም ዓለይሂ ሰላም ያለው ከባለቤቱ ጋራ ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ጌታችን ነፍሳችንን በድለናል፣ ኃጢአት ላይ ወድቀናል፣ አንተ ይቅር ባትለን ባትምረን ከከሰሩት እንሆን ነበር ብሎ አደም ዓለይሂ ሰላም ከባለቤቱ ጋር ተውበት አድርጓል። አላህም ሱብሓነሁ ወተዓላ ተውበቱን ተቀብሎታል። ثم اجتباه ፈታበ ዐለይህ ነው። አላህ መርጦት ተውበቱን ተቀብሎታል ብለዋል። ከአደም ወደ ልጆቹም የመጣ ምንም አይነት ኃጢአት የለም ሲጀመር ማለት ነው። የአባትን ኃጢአት ልጆች አይሸከሙም። ቁርአን أم لم ينبأ بما في صحف موسى وإبراهيم الذي وفى ألا تزر وازرة وزر أخرى።
የሰው ልጅ አልተነገረም ወይ በሙሳ በኢብራሂም መጽሐፍ ላይ ያለውም ብሎ የትኛይቱም ነፍስ የማንንም ኃጢአት ነፍስ አትሸከምም። ሰው ሰውን ካጠመመ በማጥመሙ የወንጀሉ ተካፋይ ሊሆን ይችላል። ነገር ግን አንዱ የሌላውን ኃጢአት እንደማይሸከም ቁርአን ነግሮናል። ይሁንና ግን ሌሎች ደግሞ የራሳቸው አስተሳሰብና እምነት አላቸው። ያንን ዒሳ ከመምጣቱ በፊት የነበረውን የፍዳ የኩነኔ መከራ ዓመት አድርገው ከዚያ በኋላ ደግሞ ቀጥሎ ያለውን ከዒሳ በኋላ መወለድ ኢሳ ለእኛ እንግዲህ ሞቶልናል፣ በሱ አማካይነት ተምረናል ብለው ስለሚያስቡ ነው። ይሄ ዓመተ ምሕረት የሚለው ቃል ለዚህ ነው ዑለማዎች ሙስሊም የሆነ ሰው ግፋ ካለ ተገደን ለመጠቀም ከተገደድን ዓመተ ልደት እንበለው ብለው ዑለማዎች አዋቂዎች ዒሳ ከተወለደበት እንበል ነው የሚሉት። ዓመተ ልደት ብዙ ሰዎች ስንት ዓመተ ምሕረትህ ነው ይላል። ይሄ ስህተት ነው። ስንት ዓመትህ ነው ማለት አንዱ ጉዳይ ነው። ስንት ዓመተ ምህረት ነው ማለት ደግሞ ሌላ ጉዳይ ነው። መጀመሪያ ማወቅ ያለብን ዓመተ ምህረት ሌላ ነው፣ ዓመት ሌላ ነው። ሁለቱ ይለያያል። በደንብ ማወቅ አለብን። ዓሊሙም ጃሂሉም ሁሉም እኮ ነው። ሸኽም ሆኖ ስንት ዓመተ ምህረት ሆነን ይላል። እንደዚህ ነው የሚጠይቀው። እኛ ዓመተ ምህረት የሚባለው እኛን አይወክልም ነው። ምክንያቱም እኛ የሰው ልጆች አደም ካጠፋበት ከዕለቱ ጀምሮ ተውበቱን አላህ ከተቀበለበት ጊዜ ጀምሮ ያለው የመግፊራ ወር ነው፣ የመግፊራ ዓመት ነው። ሁሌም የሰው ልጅ ባጠፋ ቁጥር ተውበት ካደረገ አላህ ሱብሓነሁ ወተዓላ አርሐሙ ራሒሚን ነው፣ ይምራል። ይሄንን ነገር ከአእምሯችን ማውጣት መቻል አለብን። እንደውም ባለፈው ታስታውሱ ከሆነ ብሔራዊ መግባባት በሚል ሙስሊሙ ጥያቄ ያለን ብሎ ካቀረባቸው አንደኛው የካላንደር የአቆጣጠር ጉዳይ ነውና እኔ ምናልባት ይህንን የማነሳው በደንብ እንድንረዳው ነው። ይሁንና ግን ዓመተ ምህረት የሚለውን አንቀበልም ብንልም ነገር ግን በኢትዮጵያ ውስጥ እስካለን ድረስ ወደድንም ጠላንም ካላንደሩን እየቆጠርንበት ነው ያለነው። አዲስ ዓመት ተቀየረ ብለን ልጆቻችንን ትምህርት ቤት እናስመዘግባለን። ትምህርት ቤት ለመውሰድ ተፍ ተፍ እንላለን። ይሄ ከትልቅ እስከ ትንሽ ሁላችንም የምንሄድበት ነው። ዘመን ተቀየረ የሚለውም ነገር ከሂጅሪያው አቆጣጠር የበለጠ አእምሯችን ውስጥ የሚያቃጭለው ትዝም የሚለን አሁን ያለው አቆጣጠር ነው። በብዛት ሂጅሪያ አቆጣጠር ተቀይሯል ብሎ እድሜ ጨመረ ቀነሰ የሚል ሰው እምብዛም የለም። ምናልባት አንዳንድ ዑለማዎች ዘንድ ካልሆነ በስተቀር ማለት ነው። ዘመን መቀየሩ ትዝ የሚለን አሁን ነው ሁላችንም። ከዚህ አኳያ እዚህ ቦታ ላይ ዘመን ተወደደም ተጠላም እንደ ሀገራችን እንግዲህ 2017 የሚባለው አልፎ 2018 ተተክቷል። አንድ አይደለም ሁለት ብለን ጀምረነዋል። አቆጣጠሩ እንግዲህ ከዘመነ ፉላን ወደ ዘመነ ፉላን ቢባልም እኛ ያንን እንደማንቀበል ወደፊቱም እንዲህ አይነቱ ነገር መቅረት አለበት። ግን ምንጊዜም የሆነ አካል ከፊት ከነበረ የሱ ሚና የጎላ ስለሚሆን የሱ ባህል የሱ እምነት በሌሎች ላይ ተጽዕኖ ማሳረፉ አይቀርም። ይሄ ግልጽ ነው። የእኛን ካላንደር እዚህ ሀገር የኛ ብለን የምንቆጥረው የ2017 18 እንግዲህ ተቀይሯል። እንደው ቆም ብለን ዘመን በሚቀየርበት ሰዓት ጊዜያቶች ሲለወጡ ከራሳችን ጋራ ቆም ብለን እኔ የት ነው ያለሁት? ባለፈው ዓመት ምን ላይ ነበርኩኝ? ዘንድሮስ ምንድነው እቅዴ፣ ህልሜ፣ ፍላጎቴ ብለን ራሳችንን እንድንፈትሽና ራሳችን እንድንመረምር ነው የዛሬው ኹጥባችን። እንግዲህ ሌሊት ቀን እየተከተለው ቀኑን ሌሊቱ እየተካው ዓመት ዓመትን እየወለደ ይነጉዳል። ይሄ አላህ ሱብሓነሁ ወተዓላ በዚች በጠፊ ዓለም ላይ ያስቀመጠው የእሱ ሱና ነው። እንግዲህ ቀናቶች እየተተካኩ የሚሄዱበት እቺ ዓለም እስክታልቅ ድረስ በእንዲህ አይነት መልኩ የመጨረሻው ቀን የውመል ቂያማ እስኪመጣ ድረስ ሕያዋን ሁሉ እስኪያልቁና የነሱን ማለፍ ማለቅ ተከትሎ እቺም ዱንያ እስክትጠፋ ድረስ ቀንና ሌሊት ይፈራረቃሉ። ሰዎች በዚች ዓለም ላይ ሲኖሩ ሁልጊዜም መንገደኞች ናቸው። ዘመን ወደፊት ይነዳቸዋል፣ ከፊት ለፊታቸው ደግሞ ሞት አፉን ጠብቆ ይጠብቃቸዋል። የሰው ልጆች የመጨረሻው አገራቸው ጀነት ወይም ጀሃነም እስኪደርሱ ድረስ ሙሳፊሮች ናቸው። አንዱ ሻዒር ምን ይላል? فالعيش نوم ይላል። ህይወት ማለት እንደ እንቅልፍ ነው ይላል። ሞት ደግሞ እንደ መንቃት ነው ይላል። ብዙ ሰዎች በህይወት ሲኖሩ ሰመመን ውስጥ ነው ያሉት። والمرء بينهما خيال صار ይላል። ሰው በህይወትና በሞት መካከል በሰመመን የሚጓዝ መንገደኛ ነው ይላል። فاقضوا مآربكم عجالا፣ ሐጃ ካላችሁ ሐጃችሁን ቶሎ ቶሎ ፈጽሙ። إنما أعماركم سفر من الأسفار፣ ህይወታችሁ ማለት ከመንገዶች አንዱ መንገድ ነው። እኛ መንገደኞች ነን። ነቢያችን ሰለላሁ ዐለይሂ ወሰለም አብዱላህ ብን ዑመር እንደተናገረው ትከሻዬን ያዙኝና ምን አሉኝ? كن في الدنيا كأنك غريب أو عابر سبيل፣ እዚች ዓለም ላይ ስትኖር ልክ እንደ እንግዳ እንደ ባይተዋር ሰው፣ ሰው አገር እንደሄደና አገሩ ለመመለስ እንግዲህ እንደሚጠባበቅ እንደ ባይተዋር ሰው፣ እንደ እንግዳ ወይም ደግሞ እንደ መንገድ አላፊ ሰው ሁን። ዱንያ ላይ ሁሌ እኖራለሁ ብለህ አታስብ። በዱንያ ላይ አንተ መንገደኛ ነህ አሉኝ ይላል ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ አብደላህ ብን ዑመር ምን ይል ነበር? إذا أمسيت فلا تنتظر الصباح፣ አንተ ካመሸህ ነገ አድራለሁ ብለህ እርግጠኛ አትሁን፣ ጠዋትን አትጠብቅ። ምናልባት በመሃል ልትሾልክ ትችላለህ። وإذا أصبحت فلا تنتظر المساء፣ ካነጋህ ደግሞ መስራት ያለብህን ስራ እስከ ምሽት ድረስ አመሻለሁ ብለህ እርግጠኛ አትሁን ይላል። ይሄ ሐዲስ ዑለማዎች ሲያነሱ በዚች ዓለም ላይ ምኞታችንን መገደብ እንዳለብን፣ ከፊት ለፊታችን ሞት እንደሚጠብቀን፣ እኛ ሙሳፊሮች እንደሆን፣ ከምናደርጋቸው ጉዞዎች አንዱ ጉዞ ላይ እንዳለን እንዲሰማን አድርገን እንድናስብ የሚያደርግ ሐዲስ ነው ይላሉ። ኢማሙ ትርሚዚ በተናገሩት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ወቅት ላይ የሆነ ነገር ላይ ተኝተው ሰውነታቸው ሰንበር ሰርቶ ትንሽ ጎስቆል ብለው ነበር። ሲነቁና ሶሃቦች አይተው ሲያዝኑ እኔና ዱንያ ምን ያገናኘናል? እኔ ለዱንያ ደንታ የለኝም። ما أنا في الدنيا إلا كراكب استظل تحت شجرة ثم راح وتركها። የኔና የዱንያ ምሳሌ አሉ ልክ መንገደኛ የሆነ ሰው መንገድ የሚያቋርጥ ሲደክመው ዛፍ ጥላ ስር አረፍ ብሎ ድካሙን አውጥቶ ከዚያ ያቺን የዛፍ ጥላ ስር መኖሪያው ሳያደርጋት ትቷት ጉዞውን እንደሚቀጥል መንገደኛ ነው አሉ። የኔ ህይወት መንገደኛ ነኝ እያሉ ነው أشرف الخلق سيد المرسلين። ስንመለከት ጊዜያቶችን እንዴት እንደሚፈጥኑ በምን አይነት መልኩ እንደሚሄዱ ስናይ የሚገርም ነው። ኑህ ዓለይሂ ሰላም አንድ ጥያቄ ተጠየቁ ይባላል። ጥያቄው ምንድነው? يا أطول الأنبياء አሏቸው። يا أطول الأنبياء عمرا፣ አንተ ረጅም ዕድሜ ያለ ከነቢያቶች ሁሉ ረጅሙ የነቢያት ሽማግሌ የምትባለው ዱንያን እንዴት አየሃት ብለው ሲጠይቁት ኑህ ዓለይሂ ሰላም ምን አለ ይባላል? ዱንያ ማለት ሁለት በር እንዳላት ቤት ነው እኔ ያየኋት፣ ከአንዱ በር ገብቼ በሌላው እንደወጣሁ ነው የምቆጥረው ይላል። ከአኼራ አንጻር ምንም አልኖርኳትም ማለቱ ነው። ወደፊት ካለው አንጻር ሁሉ ነገር ዜሮ ነው እያለው ነው ኑህ ዓለይሂ ሰላም። ዒሳ ዓለይሂ ሰላም ምን አሉ? ዱንያ ድልድይ ናት። ሰው ድልድይ ላይ እንዴት ይኖራል? ድልድዩን ቤት አድርጋችሁ አትያዙ፣ ተሻገሩት ይላል። من ذا الذي يبني على موج البحر دارا ይላል። ማን ነው በባህር ወጀብ ላይ ቤት የሚገነባ? تلكم الدنيا فلا تتخذوها قرارا ይል ነበር ዒሳ ይባላል። እቺ ዱንያ እንግዲህ እንደዚህ ናት፣ ቤት አድርጋችሁ አትያዟት ዱንያን። ይሄ እንግዲህ ዛሂድ እኛን ለማድረግ በዱንያ ዛሂድ እንድንሆን ነው። ኢማሙ ሻፊዒ እንዳሉት إن لله عبادا فطنا طلقوا الدنيا وخافوا الفتنا فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا ይላሉ ኢማሙ ሻፊዒ። ገጠሙ ከሚባለው ግጥም ለአላህ ንቁ የሆኑ ብልህ ባሮች አሉት። إن لله عبادا فطنا طلقوا الدنيا وخافوا الفتنا፣ ዱንያን የተፋቱ ፊትናዋን የፈሩ፣ فلما علموا أنها ليست لحي وطنا፣ ዱንያ እንግዲህ ቀልቡ ሐይ ለሆነ ሰው መኖሪያ እንዳልሆነች ሲያውቁ ጊዜ ምን አደረጓት? ዱንያን جعلوها لجة፣ ዱንያን እንደ ባህር አደረጓት። واتخذوا صالح الأعمال فيها سفنا፣ መልካም ስራዎችን ደግሞ በእሷ ውስጥ እንደ መርከብ አድርገው ተሻገሩባት ይላሉ። ዱንያ የሐዮች መኖሪያ አይደለችም ብለው እጃቸውን አጣምረው ቁዘማ ውስጥ ገቡ አይደለም ያሉን ኢማሙ ሻፊዒ ረሂመሁላህ። ምንድነው ዱንያ በቃ ባህር ናት አሉ። ባህርን ለማቋረጥ ደግሞ መልካም ስራ ያስፈልጋል ብለው በመልካም ስራ ተሻገሯት እያሉን ነው። ሰዎች ዘመናቶች ሲቀየሩ ሶስት አይነት ናቸው ይላሉ። አንደኛዎቹ ወገኖች ዘመን ቢቀየር ዘመን ቢለወጥ ምንም የማይደንቃቸው የማይገርማቸው፣ እድሜያቸው እየቀነሰ ጊዜያቸው እያለቀ ቢመጣም ከአጀላቸው ጋር እየተገናኙ መሆኑን እንኳን ሳያስተውሉ በገፍላ ላይ ሆነው ለአኼራቸው አንድ ስንቅ ሳይይዙበት ከወንጀልም ሳይታቀቡ በገፍላ ላይ ዑምራቸውን የሚጨርሱ፣ መጨረሻ ላይ ሲሞቱ ከእንቅልፋቸው የሚነቁ ሰዎች አሉ። ሁለተኛው አይነት ሰዎች ደግሞ የቀናትን መለዋወጥ የዓመታትን መተካካት በአንክሮ ይመለከታሉ። ግና በአንክሮ ይመልከቱ እንጂ ዘመኑ እንዴት ይፈጥናል፣ እንዴት ይበራል ይበሉ እንጂ ስራ የማይሰሩ ማለት ነው። እንዴት ጊዜው ሄደ ብሎ በቁዘማ በትካዜ ብቻ የሚያዩ፣ አካሄዳቸውን የማይለውጡ፣ ከነበሩበት ዝንፍ የማይሉ፣ ወዲያው ብልጭ ያለው ሐሳብ አእምሯቸው ላይ መጥቶ ሽው ብሎ የሚጠፋበት ሁኔታ ነው ያለው። ሶስተኛው ወገኖች ግን ንቁ የሆኑ፣ አላህ ስብሓነሁ ወተዓላ ያነቃቸው፣ የጊዜውን ፍጥነት የዘመናትን መቀያየር ተመልክተው ቆም ብለው የሚያስተውሉ፣ ለአኼራቸው ስራ የሚሰሩ፣ ቀንና ሌሊቱ ኃጢአት ላይ ከወደቁ ተውበት እንዲያደርጉ የሚገፋፋቸው፣ በመልካም ስራ ለአኼራቸው የሚዘጋጁ፣ ለነጌ ስንቅ ያስፈልገኛል ብለው ያ አጀል ከፊት ለፊት ያለ ሞት የሚባል ነገር አፉን ከፍቶ እየጠበቀኝ ነው ብሎ የሚሰሩ አሉ። አላህ ስብሓነሁ ወተዓላ ከነሱ ያድርገን። አላህ ከንቁዎቹ ያድርገን። ዘመን ሲቀያየር በደንብ ከሚያስተውሉ፣ መልካም ስራን ከሚሰሩ። ይሄ እንግዲህ ያለፍንበት ዘመን ከዘመናቶች ለእኛ ረጅም ዘመን ሊመስለን ይችላል። ሱብሓነላህ። አላህ ጋር ግን 1000 ዓመት፣ وإن يوما عند ربك كألف سنة مما تعدون ይላል። አላህ ጋር አንድ ቀን ብሎ ማለት በእናንተ አቆጣጠር 1000 ዓመት ነው ይላል። ለአንተ ረጅም ሊመስልህ ይችላል። ነገር ግን አላህ ስብሓነሁ ወተዓላ ዘንድ ያለፈው ዓመት ያለፉትን ስደምራቸው በጣም ጥቂት ቀናት ናቸው። እንደውም አንድ ቀን ሁሉ ያልሞሉ ጊዜያቶች ሊሆኑ ይችላሉ ያሳለፍናቸው ዘመን። የዘመናት መቀያየር እቺ ዱንያ ዘውታሪ እንዳልሆነች፣ ጠፊ መሆኗን አላፊ መሆኗን በደንብ ያመላክተናል። ዱንያ ምንም ብትብለጨለጭ፣ ምንም ብታምር፣ ምንም ብትሰፋ፣ ምንም ከፍ ብትል ዱንያ ዱንያ ናት። አላህ የዱንያን ምሳሌ ሲያነሳ إنما مثل الحياة الدنيا አለ። የዱንያ ህይወት ምሳሌዋማ ከሰማይ እንደወረደ ዝናብና فاختلط به نبات الأرض፣ ምድር በዝናቡ አማካይነት በተለያዩ እጽዋቶች ድብልቅልቅ እንዳለች፣ ሰዎች ከሚበሉት፣ እንስሳቶች ከሚበሉት፣ ከዛ ምድር በአረንጓዴ ተውባ ጌጧን ይዛ ልክ አምራ፣ وظن أهلها أنهم قادرون عليها፣ ገበሬዎች ሁሉ በቃ የዘንድሮ ምርት ጎተራው ሞልቶ በሽበሽ ነው ብለው በሚያስቡበት ሰዓት ድንገት የኛ መቅሰፍት በሌሊት ወይም በቀን ሰዓት መጥቶ ድራሿን እንዳጠፋት አዝመራ ናት ዱንያ ማለት አለ። አለች ስትባል ወዲያውኑ እልም የምትል፣ فجعلناها حصيدا كأن لم تغن بالأمس፣ ልክ እንደታጨደ አዝመራ ትናንት እንዳልነበረ እንዳደረግነው ማሳ ናት ዱንያ ይላል። ለምለም ብለህ ስታያት በጣም ውስጥህን በምኞት ሲፋፋ ወዲያውኑ ክስም ብሎ እንደሚጠፋ ተቃጥሎ እንደሚወድም አዝመራ ነው። እንደዛ ብላችሁ ውሰዱት ብሎ ነው አላህ ያስቀመጠው።
ታዲያ እዚህ ቦታ ላይ የዱንያን ሁኔታ ዘመናቱ ሲቀያየር የእኛም እድሜያችን ስንት ሆነ ብለን ቆም ብለን ማሰብ አለብን። አንዳንድ ሰው ስለ እድሜው ሲነገረው ቅር የሚለው ሰው አለ። እድሜህን ቁጠረው። ምክንያቱም አላህ ስብሓነሁ ወተዓላ ነገ ወአን ዑምሪሂ ፊማ አፍናሁ፣ ስለ እድሜው ምን እንደሰራበት ሳይጠየቅ ንቅንቅ አይልም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሰለፎች 40 ዓመት ሲሞላቸው ጓዝ መሸከፍ ይጀምሩ ነበር። 60 ዓመት የሞላውማ أعذر الله امرأ أخر أجله 60 سنة ይላሉ። 60 ዓመት አላህ ያቆየው ሰው በምድር ላይ አላህ ዘንድ ምንም ዑዝር የለውም ይላሉ። የሚያቀርበው ዑዝር የለውም ብለው ነቢያችን አስቀምጠዋል። ግን የሚገርመው ነቢ እንዳሉት يشيب المرء ويشب فيه خصلتان ይላሉ። ሰውየው እየሸበተ ማለት ነው። ሁለት ነገሮች ግን እሱ ውስጥ ወጣት እየሆኑ ይሄዳሉ ይላሉ ነቢያችን። ምንድነው? حب الدنيا وطول الأمل፣ ረጅም ዘመን የመኖር ምኞትና የዱንያ ፍቅሩ እየጨመረ ይመጣል። ሲሸመግል ሲሸብት እየሄድክ ነው እኮ ነው። وجاءكم النذير ብለዋል። አላህ አስጠንቃቂ አልመጣችሁም ወይ ብሎ ይጠይቃል። አላህ የሰው ልጅ أولم نعمركم ما يتذكر فيه من تذكر፣ በምድር ላይ የሚገሰጽ የሚመከር ሰው የሚመከርበትን ያህል አላኖርናችሁም ወይ፣ አስጠንቃቂስ አልመጣችሁም ወይ ብሎ አላህ ስብሓነሁ ወተዓላ ይጠይቃል። ወጃአኩም ነዚር ማለት ሽበት ነው። ስንት ዓመት ሆነን ብለን ቆም ብለን ወደኋላ ራሳችንን እንመልከት። የዚህን ያህል ላኖረን ጌታ ለአላህ ስብሓነሁ ወተዓላ ምስጋና እየገለጽን خير الناس من طال عمره وحسن عمله፣ ጥሩ ሰው ማለት አላህ እድሜውን አስረዝሞት ስራው ያማረ ነው ተብሏል። ክፉ ሰው ማለት ደግሞ እድሜው ረዝሞ ስራው የተበላሸበት ነው ተብሏል። አላህ ከጥሩዎቹ ያድርገን። ዓሊ ብኑ አቢ ጣሊብ ምን ይላሉ? الدنيا قد ارتحلت مدبرة አሉ። ዱንያ ፊቷን አዙራ ጉዞ ጀምራለች አሉ። አንዴ ሰዎችን ሲመክሩ፣ አኼራ ደግሞ ፊቷን አዙራ ወደኛ እየመጣች ነው። አኼራም ዱንያም ልጆች አሏቸው አለ። እናንተ ከአኼራ ልጆች ሁኑ፣ ከዱንያ ልጆች አትሁኑ። ዛሬ ስራ ነው ሂሳብ የለም አሉ። ነገ ሂሳብ ነው ስራ የለም ይላሉ። ከሰለፎች አንዱ ምን አለ? አንድ ቀን ኑ ዱንያን ላሳያችሁ ብሎ ሰዎችን ይዟቸው ሄደ። ከዛ የሆነ ቆሻሻ ቦታ፣ የሆነ ኮሲ ቆሻሻ መጣያ ቦታ ወሰዳቸውና ምን አላቸው? ዱንያን ተመልከቱ። ዱንያ ማለት እቺ ናት። ሰዎች ተጠቃቅመው ከተጠቃቀሙ በኋላ የማያስፈልጋቸውን እንደሚወረውሩት ልክ ዱንያ እንዲህ ናት አሉ። ነቢያችንም ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ አላህ ለዱንያ ምሳሌ አድርጓል የሰው ልጅ የሚበላውን ምግብ አሉ። የሰው ልጅ ምግቡን ምንም እንኳን በቅመም ቢያሳብደው በጨው ቢያጣፍጠው አሉ መጨረሻው ምንድን ነው አሉ። መጨረሻው ምንድን ነው? ወደ መጸዳጃ ቤት ነው። ዱንያ ማለት እንደዛች ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ታዲያ ባለፈው ተቀበልናል ያለፈውን ዓመት፣ ከዛ ደግሞ ሌላው ዓመት መጣ። ምን ያህል ፈጣን እንደሆነ ቆም ብለን እናስተውል። ሐሰኑል በስሪ ምን ይሉናል? ማንኛውም ቀን የለም ጎህ የሚቀድበት አፉን አውጥቶ ለሰው ልጅ ጥሪ ያደርጋል። የአደም ልጅ ሆይ እኔ አዲስ ቀን ነኝ፣ በስራ ላይ መስካሪ ነኝ፣ ከኔ ስንቅ ያዝብኝ፣ እኔ ዛሬ ከሄድኩኝ እስከ የውመል ቂያማ ድረስ ወደ አንተ አልመለስም ነው የሚለው። ቀናቶች እንግዲህ እንዴት አድርጎ እንደሚሄዱ እኛ ገፍላ ላይ ሆነን በምን ፍጥነት እንደሚሄዱ ሱብሃንአላህ ይገርማል። እንደው ጠዋት ለራሴ አንድ ሰው ዋትሳፕ የሆነ ነገር ላከልኝ። ምንድን ነው የሚለው? የዛሬ 10 ዓመት በዚህ ቀን ማለት ነው እገሌ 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 ከማረሚያ ቤት አዲሱን ዓመት ምክንያት በማድረግ መፈታታቸው ተብሎ ከነዚያ መካከል አንዱ ነበርኩኝ። ሳየው ድፍን 10 ዓመት ወደ ኋላ ማለት ነው። 10 ዓመቷ ግን ለእኔ እንደ ቀልድ ነው ያለፈችው። ኡምራችንን በሆነ ነገር ወደ ኋላ መልሰን የሆነ ማስታወሻ ወረቀቶች ቤታችን ላይ ያሉ አጀንዳዎቻችንን ከፍተን ብናየው ለራሳችን ያስገርመናል። እና ኡምራችን እንዴት እንደሆነ ነው እዚህ ቦታ ላይ የሚያሳየን። የሰው ልጅ በሁለት ነገሮች መካከል ነው። አንዱ ያለፈው ዘመኑ ነው። አላህ እንግዲህ በባለፈው ዘመን ምን እንደሚያደርገን በሰራ ነው ረቡል ዓለሚን ነው የሚያውቀው። ወደፊት ደግሞ አላህ በእኛ ላይ ምን እንደሚወስን የማናውቀው አጀል አለ። ቀናቶች በማለፋቸው ምናልባት ልንደሰት እንችላለን። አለ አንዱ ሻዒር إنا لنفرح بالأيام نقطعها وكل أيامنا يدني من الأجل። ቀናቶችን ባሳለፍን ቁጥር እንደሰታለን፣ ግን እያንዳንዱ ቀን ወደ አጀላችን ነው የሚያቃርበን። كل امرئ مصبح في أهله والموت أدنى من شراك نعله አቡበክር ስዲቅ ያሏት ግጥም ናት እቺ። ሁሉም ሰው ጠዋት ቤተሰብ ውስጥ በሰላም ያነጋል፣ ሞት ግን የጫማ ክሩን ያህል ቀርቦት ይላሉ፣ እሱ አያውቀውም ይላሉ። ስለዚህ በዚች በዱንያ ጠፊ በሆነችው ልንታለል አይገባም። ቆም ብለን ማሰብ ማሰላሰል ይኖርብናል። እድሜያችን ማለት እኛነታችን የቀናቶች ድምር ነው። ሐሰኑል በስሪ እንዳሉት يا ابن آدم إنما أنت أيام مجموعة፣ የቀናቶች ስብስብ ነህ። አንድ ቀን በሄደ ቁጥር ካንተነትህ የሆነ ያህል ሂዷል ብለዋል። ስለዚህ ራሳችንን ቆም ብለን ሙሐሰባ ማድረግ፣ ካለፈው ዓመት ምን ተጠቅመናል፣ ወደፊትስ ምን ለመስራት አቅደናል ብለን ራሳችንን መፈተሽ አለብን። በባለፈው ዘመን ምንድን ነው የሰራነው? ሰዎችን አስቀይመናል፣ ሰው በድለናል፣ ወይስ መልካም ስራ ሰርተናል? ጥሩ ነገር አስቀምጠንበት ነው ያለፈው ዓመት ያለፈው ብለን ራሳችንን በደንብ መፈተሽ ይኖርብናል። አጥፍተን ከሆነ በአዲስ መልኩ ከአላህ ጋር እንግዲህ ተውባ አድርገን ራሳችንን ማስተካከል፣ በመልካም ስራ ላይ ከሆነ ደግሞ በመልካም ስራ ላይ ለመቀጠል ጥረት ማድረግ አለብን። نسأل الله أن يغفر لنا ما اكتسبنا هذا العام من السيئات وأن يتقبل منا ما عملناه فيه من الصالحات. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، عباد الله، إذا أفلت شمس عام رحل فقد أشرقت شمس عام أقبل. فيه فرصة من الزمان لمن مد في أجله يستطيع فيها استدراك ما فات وإصلاح ما هو آت. فها هو العام الجديد يحط رحله بيننا، فما نحن عاملون فيه؟ عباد الله، ያለፈው ዓመት እንግዲህ ፀሐይ ቢጠልቅ ወደፊት ደግሞ አላህ ያሉትን ዓመታቶችን ብርሃን የምናይበትን እድል ሰጥቶናል። ይሄ እንግዲህ እድሜ ለተሰጠው ሰው ትልቅ አጋጣሚ ነው። ባለፈው ያጎደለውን የሚያሟላበት፣ በመጪው ዘመኑ ደግሞ ራሱን ማንነቱን የሚያስተካክልበት መልካም እድል ስለሆነ ምንድን ነው የምንሰራው ብለን ራሳችንን በዚህ መፈተሽ ይኖርብናል። ምናልባትም ነቢያችን ሰለላሁ ዐለይሂ ወሰለም እንዳነሱልን ጊዜ ውድ ነው። ሰዎች ጊዜ ወርቅ ነው ይላሉ። ከወርቅም ባሻገር ነው። ጊዜ በወርቅ አይተካም። ጊዜን ወርቅ ሊገዛው አይችልም። አንድ ሰው ሰዓቱ ከደረሰ فإذا جاء أجلهم لا يستأخرون ساعة ولا يستقدمون፣ ጊዜያቸው ከመጣ ከሰዓቱ አንድም ወደፊት ቀድመው የሚሆንበት ወይም ደግሞ የሚዘገይበት አንድም ነገር የለም። ከዛች ዝንፍ አይሉም ብሎ አስቀምጧል። ነቢያችንም ሰለላሁ ዐለይሂ ወሰለም ለአንዱ ሰሃባ ሲመክሩት አምስት ነገሮችን አምስት ነገሮች ከመምጣታቸው በፊት ተጠቀምባቸው፣ ወጣትነትን ከማርጀትህ በፊት፣ ጤናህን ከመታመምህ በፊት፣ ሀብትህን ከመደህየትህ በፊት፣ ነፃ ጊዜህን በስራ ከመጠመድህ በፊት፣ ህይወትህን ከመሞትህ በፊት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋልና ቆም ብለን እነዚህን ጊዜያቶቻችንን አላህ በህይወት ዘመናችን የሰጠንን አጋጣሚዎችን ልንጠቀምባቸው ይገባል። ወደፊት ያለውን ዘመን فاستبقوا الخيرات إلى الله مرجعكم جميعا فينبئكم بما كنتم فيه تختلفون። መልካም ስራዎችን ተሽቀዳደሙ፣ ወደ አላህ ነው ሁላችሁም የምትመለሱት። ትሰሩት የነበረውን ያ ትወዛገቡበት የነበረውን ነገር ሁሉ አላህ ይነግሯችኋል ብለዋልና አላህ ሱብሓነሁ ወተዓላ እንግዲህ መጪውን ዘመን ሑስነ ዘን በውስጣችን መልካም ነገርን ሰንቀን ወደፊት ህይወታችንን እናሻሽላለን፣ በዲናችን ላይ ቀጥ ብለን እንጸናለን ብለን ለራሳችን ቁርጠኛ አቋም አድርገን ያለውን ጊዜ የምንቀበልበትን ሁኔታ በውስጣችን ላይ መፍጠር ነው። ጸለምተኝነት አያስፈልግም። ብሩህ ነገርን በውስጣችን ማሰብ ነው የሚገባው። ነቢያችን أنا عند ظن عبدي ብለዋል አላህ بي፣ እኔ ባሪያዬ እንደጠረጠረኝ ነው። በእኔ ላይ መልካም ነገር ከጠረጠረ ዘመኖች ይሻሻላሉ፣ መጪው ዘመን ኸይር ነገር ለእኔ አለ፣ ብዙ ተስፋ አለኝ ብሎ ተስፋ ከሰነቀ ያለውን እሞላለታለሁ ነው የሚለው አላህ። በተቃራኒው ደግሞ ክፉ ነገር የሚያስብና በእኔ ላይ ክፉ የሚጠረጥርም ከሆነ ክፉውን ያገኛል ተብሏል። ጥርጣሬያችንን ዘናችንን በአላህ ሱብሓነሁ ወተዓላ ላይ አስተካክለን እንግዲህ ወደፊት ነው መጓዝ ያለብን። نسأل الله أن يعيننا على فعل الخير وترك الشر فيما نستقبل وأن يختم أعمالنا بالباقيات الصالحات. فهذا ما نؤمل. ألا صلوا وسلموا على خير الأنبياء كما أمركم ربكم حيث يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي ذوي العدل والوفاء، وعن بقية الصحابة أجمعين، وأنا معهم بمنك وكرمك يا أكرم الأكرمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات، إنك قريب مجيب الدعوات. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
Subscribe በማድረግ ቤተሰብ ይሁኑ።